የሽግግር ፍትህ በፊት የነበሩ ኢፍትሐዊ እርምጃዎች፣ injustices ወይም ፍትሐዊ ያልሆኑ ጉዳዮች፣ ይሄ መጠነ ሰፊ የሰብአዊ መብት ጥሰትን ሊሆን ይችላል። የጅምላ ግድያዎችን፣ የጅምላ እስሮችን ሊሆን ይችላል። ሌሎችም እንደዚሁ በዜጎች ላይ የተለያየ ጉዳት ያስከተሉ የቀድሞ ስርዓት ውጤት የሆኑ እርምጃዎች እንዴት ይዳኛሉ? ወይም በዛ እርምጃዎች እጃቸው ያለባቸው አካላት፣ ለነዛ እርምጃዎች ድጋፍ ሲሰጡ የነበሩ ሕጎች፣ ለነዛ እርምጃዎች ድጋፍ ሲሰጡ የነበሩ ተቋማት አሁን ልንሻገር በምንፈልገው ዲሞክራሲያዊ ወይም ሰላማዊ ሁኔታ ውስጥ እንዴት ይታያሉ? ምናልባት እነዛ በቀድሞ እንዳልኩት በ conflict ሁኔታ ውስጥ ወይም በኢዲሞክራሲያዊ ሁኔታ ውስጥ ጥፋት የፈጸሙ ብቻ ሳይሆን ጥፋት የተፈጸመባቸውስ ዜጎች፣ ጥፋት የተፈጸመባቸው ማህበራዊ መስተጋብሮች እንዴት ሊታረሙ፣ እንዴት ሊካሱ ይችላሉ የሚለውን ጥያቄ ስናነሳ ሊከናወን የሚችል የፍትህ የመስጫ ስርዓት ነው። ፍትህ ምን ማለት ነው ብለን መጠየቅ ሊያስፈልግ ይችላል። ፍትህ አሁን በተፈጠረው ሁኔታ 100 እና 150 ምናልባትም ከዛ በላይ የሆኑ ሰዎችን በመደበኛ ፍርድ ቤት ከሶ ማስቀጣት ብቻ ላይሆን ይችላል። ከዛ ያለፈ የፍትህ ጥያቄ ሊኖር ይችላል፣ ሊነሳ ይችላል ብሎ ማሰብ እና ይህን ማጥናት ማየት ያስፈልጋል። ግለሰቦችን ለይቶ በማስረጃ በወንጀል ጥፋተኛ ለማስባል በሚያስችል ደረጃ ውጤታማ ምርመራ አካሂዶ፣ ውጤታማ የ prosecution ወይም የክስ ሂደት አድርጎ ሁሉንም በመደበኛ ፍርድ ቤት መዳኘት ይቻላል ወይ? ጥፋት ለተፈጸመባቸው ሁሉ በመደበኛ ፍርድ ቤት በመደበኛ የፍትህ ስርዓት መካስ፣ ፍትህ እንዲያገኙ ማድረግ ይቻላል ወይ? ከዛስ በኋላ የሚቀር ነገር የለም ወይ? በማህበረሰቦች በህዝቦች መካከል የተፈጠረ ቁርሾ ቅራኔስ አለ። እሱስ በመደበኛ የፍትህ ስርዓት ሊመለስ ይችላል ወይ? እርቅ መፈጸም የለበትም ወይ የሚል ጥያቄ ያስነሳል። እና ምናልባት የሽግግር ፍትህ ጥያቄ በዚህ ሰዓት የተነሳው እንግዲህ ከነዚህ ሁኔታዎች ጋር ሁሉ ተያይዞ ነው። እንግዲህ የሽግግር ፍትህ ምን ያህል ወደ ኋላም እንሄዳለን የዚሁ የብሔራዊ ምክክሩ የሚወስነው ነው።